የማ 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 አሆ አሄ ወይ ወይ አሆ ያሄ አሄ ወይ ቦኔሬ ተጊሬ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ይህ በደቡብ ኢትዮጵያ ሙዚቀኞች ማህበር እየተዘጋጀ በባላገሩ ቴሌቪዥን ብቻ ወደ እናንተ የሚደርሰው የደቡብ ከዋክብት የተሰኘው መርሃ ግብራችን ነው። ዝግጅቱን ወደ እናንተ በማድረስ አብሬያችሁ የምቆየው እኔ ዊንታ ተስፋዬ ከመላው የዝግጅት ክፍል ባለሙያዎች ጋር በጋራ በመሆን ነው። ተመልካቾቻችን፣ መልክዓ አዳም አፈርን ፍለጋ መነሻውን ኮንታ አድርጎ በመላው የደቡብ ኢትዮጵያ በመዘዋወር በየሁሉም ብሔር ብሔረሰቦች ውስጥ ያላቸውን ድንቅና ሁለንተናዊ ማንነት ወደ እናንተ ወደ ውድ ተመልካቾቻችን የምናደርስበት መሰናዷችን ነው። በምዕራፍ አንድ መሰናዷችን ኦፎና ወይም የቶ ቤተሰብን አስቃኝተናችሁ ነበር። በምዕራፍ ሁለት መሰናዷችን የመጀመሪያው ሳምንት ደግሞ የደመናው ሚስጥር በተሰኘ ርዕስ አውሮፓውያን አጥብቀው የሚሹት እኛ ኢትዮጵያውያን ያልተገነዘብነው እዛው ቦታ ድረስ በመመላለስ አሰሳ ሲያደርጉ የነበረው ይህ ቦታ ምን አይነት ታምራዊና ድንቅ ችሮታዎች ቢኖሩት ነው በሚል አንስተን የተወሰኑ ዝግጅቶችን አስቃኝተናችሁ ነበር። ቀጣይ ክፍሉን ዛሬ ይዘንላችሁ እንቀርባለን። እንግዲህ ተመልካቾቻችን፣ የደመናው ሚስጥር ክፍል ሁለት ወደ እናንተ የሚደርስበት ሰዓት ላይ ነው። በጥሩ ሁኔታ ተዘጋጅቶ ይጠብቃችኋል። አብራችሁን ቆዩ።
Oyayo, oyayo, katamo kavayo. Oyayo, katasho kavayo. Oye, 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 oyayo, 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 oyayo.
ለገጹ መገለጥ ምክንያት እንጂ ፈጽሞ የሚስጥራቱ አዋቂም ሆነ አርቃቂ አይደለሁም። ደስታዬን ትቼ ኑሮዬን ጎድቼ በሐሳብ የምብሰለሰለው ምን ቸገረኝ በሚሉት ቸልተኝነት የተሰጠንን ተነጥቀን በነበር እንዳንቀር ስጋት ስለገባኝ ነው።
Oye, oye, oyayo,
የዚች ዓለም ቁመና በምክንያት የተበጀ በጥበብ የተዋጀ እንደመሆኑ መጠን ሕይወት እስካለ ለምን የሚሉ ጥያቄዎችን አለማንሳትም ሆነ አለመመለስ አይቻልም።
okacho hekaino. Oyayo, ashinga.
ለምን ማለትን ባህሌ እንዳደርገው ደግሞ ምክንያት የሆነኝ አባቴ ነው። አንድ ፍሬ ልጅ ሳለሁ ያለ እናትና አባት ኑሮዬን መምራት ቢከብደኝ ወላጅ አባቴ ማን ነው? እኔስ እዚህ እንዴት ተገኘው? ለሚሉ ጥያቄዎች መልስ ባገኝ ብዬ ብዙዎች ለመቀመጥ የማይመርጡ ስፍራ ላይ መዋል አዘወትራለሁ። በዚያም ሆኜ ሐሳብ አነሳለሁ፣ ነገር እጥላለሁ። ይህ ለምን ሆነ ያስ እያልኩ ከራሴ ጋር ሞግታለሁ። የተወለድኩት በክፉ አጋጣሚ ምጣቴ ከባድ በመሆኑ ወደፊት ስታድጉ ምን መሆን ትፈልጋላችሁ ተብለው ሲጠየቁ ዶክተር፣ ፕሮፌሰር፣ ፓይለት፣ ሳይንቲስት ወዘተርፈ እንደሚሉት ሕፃናት እኩዮቼ ተስፈኛ አልነበርኩም። ምክንያቴ ደግሞ ወላጅ አባቴ ራሴን በራሴ የማጠፋበትን ስለት ያለው ታሪክ እንጂ ሕይወቴን የማንጽበት ጥበብ አላወረሰኝም። ታሪኬንም የምጽፍበትንም ብዕር አላስጨበጠኝም።
Oye, inanta otaya.
አባቴ የምለው እኔንና እናቴን ከተጣልንበት ቆሻሻ ሳይጸየፈን ያነሳን ያሳደገችኝ አክስቴ የመጀመሪያ የሕግ ባሏ የሆነው አበበ ያቤቱ የተባለ ሳይወልደኝ አባት ሆኖኝ ሰብአዊነትን ያስተማረኝ መልካም ሰው ነው። አባት እምነት ነው። እናት እውነት ናት። ልጅ ደግሞ የእምነትና የእውነት ድምር ውጤት ፍቅር ነው። ከአባታቸው እምነትን ከእናታቸው እውነትን ሳይወርሱ ያለ እናትና አባት የሚያድጉ ሕፃናት ከመልካምነት ይልቅ ለጥፋት የቀረቡ ናቸው ብሎ ያምን ስለነበር የሥጋ ዝምድና ሳይኖረን የአባትነትን ጥግ ያሳየኝ አሳዳጊ አባቴ ለምን ማለትህን በወግ ሲያስተምረኝ ከተናጋሪዎች ይልቅ የድርጊት ሰው ለሆኑ ወታደሮች ቦታ ስጥ፣ መንግሥተ ሰማያትን ከፍ አድርገው ዓለምን አዋርደው ለሚሰብኩ ጆሮ ንሳቸው፣ ዝሆኖችንና በጎችን በተለየ መንገድ ውደዳቸው፣ ለአህዮች ደግሞ እዘንላቸው፣ ዓላማ አለቃህ እንዲሆን ፍቀድለት፣ ጠልቀህ እንዳትዘፈቅ ሳይንስን ተጠንቀቅ። የሳይንስ ቀለም ትምህርትን ለግብዓት እንጂ ለሕይወትህ የሚያስፈልገው ጥበብ ነው። ስለዚህ ለጥበብ ዋጋ ስጥ። ነጻነት መዋያ እንጂ መኖሪያ አይሁን። ያለ አግባብ መበለጥንም ሆነ መብለጥን አትውደድ። ለቅጽበታዊ ችግሮች አፋጣኝ መፍትሄ የሚሰጡ የጦር አዛዦችንም ሆነ የሀገር መሪዎችን አደንቅ። ምንም ብትማር ብትራቀቅ ከማህበረሰቡ ልማድ ከባህልና ወግ ስርዓት አታፈንግጥ። ለተፈጥሮ ቅረብ፣ በመልካምነትም ሰልጥን። ቁም ነገር ሊሰሩ የሚጣጣሩትንም ለማገዝ የተቻለን ሁሉ አድርግ በማለት በምክረ ሐሳቡ ሁሉ ለምን ማለትን እንድለምድ እድል ፈጥሮልኛል።
Katamo kavayo, oyayo katasho kavayo.
አባቴ ከዋናው ስሜ ይልቅ ዲኔ ሲል ይጠራኛል። ዲኔ ማለት ትርጉሙ ምን እንደሆነ እንዲነግረኝ ደጋግሜ ስጠይቀው አነፍንፈህ ድረስበት ቡችላ ብሎ ግንባሬን ስሞ ፍቅር ሰጥቶኝ ለጥያቄ ቀጥተኛ ምላሽ ከመስጠት ተቆጥቦ ወደ ጉዳዩ ይሄዳል። ከተወሰነ ዓመታት በኋላ ዲኔ ማለት ትርጓሜው አነፍናፊው ቡችላ ማለት እንደሆነ ስረዳ ቀደምቶች ያለ ምክንያት ስም እንደማያወጡ ጠንቅቆ ቢገባኝ ሐሳብ እያነሳው ነገር እየጣልኩ ውድ ጓደኞቼን በማስተባበር ለምን ማለቴን ቀጠልኩ።
Lo, kalo ye kaeta simpene, o kalo ino ebiyete. Oye e, oye, oye, oye mangiste taempe, oye kahada kideye. O kalo o, o kalo o, a o kalo asi kaito. O kalo, o kalo inka hande kalo. O kalo kalo ye kalo ye. O kalo alo ye kalo ye. O kalo
አሁን የምንገኝበት በኮንታ ልዩ ወረዳ በአንቻኖ ገነት ቀበሌ ውስጥ ነው።
kalo kalo kalo. O kalo alauta kalabo. O kalo alauta kanoye. O kalo o, o kalo
አሁን ያለነው ደልባ ገነት ነው። ይህ ገንጂ ገነት ሰማዕቱ ጫካ ነው።
kalo kaba malenkiya. O kalo kadainu kabato. Kalo ye kalo kalo. O kalo kanta kamante. O kalo kalo kalo.
አባት ቅድመ አያቶቻችን ለሰፈር ለመንደሩ ስም ሲያወጡ ገነት ገነት እያሉ ቅጥያ ስም የሰጡት ለምንድን ነው?
እንደ ኮንታ ልዩ ወረዳ ብዙ ቀበሌዎች ከገነት ጋር ተያይዞ ስያሜ የተሰጣቸው አሉ። ደልባ ገነት የሚባል አለ። ግንጂ ገነት የሚባል ቀበሌ አለ። አንቻኖ ገነት የሚባል ቀበሌ አለ። በገነት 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 ሰንሰለት ተያይዞ የተሰየሙ ቀበሌዎች ቀደም ሲልም ምናልባትም አባቶች ከምን መነሻ ይህንን እንዳመጡ ግልጽ የሆነ ማብራሪያ ባይኖረኝም።
የጥንት ጊዜ አባቶቻችን ወይም አያቶቻችን የአካባቢው ስነ ምህዳር ተጠብቆ ቆይቶ በዚህ ደረጃ ላይ ትርጉም ሊሰጠው እንደሚችል ያሰቡ ይመስለኛል።
ቅድመ አያቶቻችን ለከባቢ አየር ለተስተካከለ ሚዛን የማይተካ ውለታን የሚፈጽሙ የዕድሜ ጠገብ ዛፎችን አበርክቶ በጥልቀትና በእውቀት ጠንቅቀው የተረዱ መሆናቸውን ሳንክድ ገነት ገነት ሲሉ አጽንኦ ሰጥተው ደጋግመው በመሰየም ሊነግሩን የፈለጉት ጭብጥ ሐሳብ እንዳላቸው መገመት አያዳግትም። ምክንያታቸው ምንድን ነው? ምንስ ሊነግሩን ወደው ነው ገነት ገነት ያሉን ስንል ገነት ከሰዎች ሕሊና በላይ የሆነ መንፈሳዊ ተፈጥሮዋን ትተን ገነትን ገነት ከሚያሰኙ ልምላሜዋ ባሻገር ግንባር ቀደም ተጠቃሹ ቅድስናዋ ነው።
አባቶቻችን ሊነግሩን የወደዱት ከልምላሜዋ ይልቅ ስፍራው የተቀደሰ መሆኑን ነው።
Okalo, okalo alauta kalabo, okalo alauta kanoye, okalo o, okalo o, okalo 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 o, okalo okalo kalo ye, okalo kasara kidine, okalo kafamalenkia, okalo kardainu kabato, kalo ye kalo kalo, okalo kantaka mante, okalo kalo kalo, okalo ankasha kalete, oye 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 orsabane bija, oye
አንድ ገበያተኛ ራሱ ቀን ላይ ቀትር ላይ ሲሄድ ልክ የበቁ አባት ይመስል መንገዱን አቋርጠው ሲሄዱ ከሰውየው ጋር ሰውየው ብቻውን ነው፣ እሳቸውም ብቻቸውን ነው። ወዴት ነው አንተ ልጅ የምትሄደው? ደነገጠ ሰውየው። ለማንም አትንገር፣ ለማንም አትንገር፣ ይሄ ትልቅ ቦታ ነው፣ ይሄ የቅዱሳን ማረፊያ ነው።
እንደሚባለው አሁን ይሄ ጫካ ያደረገው ምክንያት ኖሮት ነው እንጂ ሰው ወጥቶ አይደለም። የጫካ ሊሆን የቻለው ምክንያት ኖሮት ነው። እውነቴን ነው የምነግራችሁ።
ስፍራው የተቀደሰ ነው በማለት በኩራት ልንነግራችሁም እኛም የወደድነው ማስረጃ ይዘን ነው። እዚህ ሰማዕቱ ጫካ፣
okalo okalo.
እዚያ ደግሞ ኃያሉ ጫካ፣ ዓይን እያለን የማናያቸው፣ በእጆቻችን የማንዳስሳቸው፣ በፍቃዳችን የማናገኛቸው፣ ማን የመሆናቸውን እውነት ያልተረዳናቸው በጸጥታ ውስጥ የሚደመጥ ባዕድ የሆኑ እንግዳ ድምጾች አሉ።
ሰው በሌለበት ሰዓት ቤቱ ዝግ ነው። ውስጡ ከበሮ ይመታል፣ ቃጭል አለ፣ መረዋ አለ። እንደገና ልክ ማህሌት ዜማ ይሰማል፣ ግን ውስጡ ዝግ ነው፣ ይሰማል። ከዛን ይታጠናል፣ አንዳንዴ ይታጠናል። ማዕጠንት የጽናው ድምጽ እየተሰማ ነው።
ከበሮ ድምጽ፣ የጸናጽል ድምጽ፣ የዜማ ድምጽ ሁሉ ይሰማል።
ከዓመት የተወሰኑ ወራት፣ ከወራት ደግሞ በተለዩ ሳምንታት፣ ከሳምንትም በተመረጡ ቀናት ጭር ባለ ሰዓት መንፈሳዊ የሆነ ረቂቅ ስርዓት ይከናወናል። ጉዳዩ እንዲህ ነው አሊያም እንዲያ ነው ብሎ ፍንትው አድርጎ ለመናገር መንፈሳዊ እውቀትንና መሰጠትን የሚጠይቅ ከባድ ቢሆንም ለነፍስ ያደሩ ብሩካን መሆናቸውን ግን መገመት አያዳግትም። የድምጸቱ ትዕይንት ከመሰማቱ በፊት ስፍራው በደመና ጭጋግ ጢስ ይከበብና ጤና አዳም፣ አርዲቲ፣ ጠጀሳር፣ ቀበርቾ ከመሳሰሉ እጽዋት ጋር ተቀራራቢነት ያላቸው አፍንጫን በሚያውዱ መልካም መዓዛ ይታጠናል።
ማንም ቄስ በሌለበት ቤተክርስቲያን ቀን ለቀን በየጊዜው ከሚታጠን ቤተክርስቲያን ይበልጥ ነበር። እዚህ ሽታው ገና በዚህ አጥር ግቢ ስንገባ ልክ አሁን እንደታጠነ እንደ ትላልቅ አድባራት ገዳማት የጢሱ የሚተን ይታያል። ሰው መላእክቶች በራሱ ቅዱሳኖች።
ይህ ሰማዕቱ ጫካ ቅዱስ ለመሆኑ ሌላኛው ተአምረ ገጹ የገንጂ ገነት ተራራማው መንደር ነዋሪ የሆነ ከእናቱ ከወይዘሮ አጸደ ከአባቱ ገዛኸኝ መጃ የተወለደ እጅግ ሲበዛ መልከኛ የ8 ዓመቱ ታዳጊ ይርጋለም ገዛኸኝ ይባላል። ማለዳው ረፍዶ እኩለ ቀን አልፎ እርሱ መደብ መኝታው ላይ ተኝቶ እናቱ በሥራ ጉድ ጉድ ትላለች። የ8 ዓመቱ መልከኛው ታዳጊ ቡልኮ ተከናንቦ በእንቅልፍ ልቡ በትንታ ተንሰቀሰቀ። እናቱ ተደናግጣ የያዘችውን ጥላ ትሮጥና የለበሰውን ቡልኮ መንጭቃ ስትገፈው ከታዳጊው አፍና አፍንጫ እንደ እንገር ወፈር ያለ አረንጓዴ ፈሳሽ ተመልክታ ደንግጣ ስትጨው ታዳጊው ተደናግጦ ይነቃና በገበቴ ከተቀመጠው ውሃ እጁን ከቶ እያንቦራጨቀ ፊቱን ታጥቦ ሲያበቃ የሚወዳትን ጥጃ ይስማትና እናቱን ይሰናበታል። ወላጅ እናቱ በልጇ ድርጊት ግራ እየተጋባች ወዴት መሄድ እንደፈለገ ጠየቀችው። ታዳጊው በሚኮላተፍ አንደበቱ በኮንትኛ ቋንቋ ታዬ ተናኤፌ የመታይ ከሪያቂናጌ ግሻው ተባይሴ ሰሯና፣ ትርጉሙም እናቴ እኔን ይዞኝ ሊሄድ የመጣ እንግዳ ደጅ ላይ ቆሞ እየጠበቀኝ በመሆኑ እየሄድኩ ነውና ደህና ሁኑ በማለት ሲመልስላት ኢኦኔ እርሱ ማን ነው ስትል በመገረም ጠየቀችው። አሁን ተኝቼ እየመረረ የሚጣፍጠውን የቡና ቅጠል የሚመስለውን በቦርዴ ዋንጫ ያጠጣኝ ሰው ነዋ በማለት ቻው ብሎ እናቱን ትቶ ወደ ደጅ ወጣ። እናቱም ደረቷን እየመታች ልጄ ከእንቅልፉ አልነቃም እንዴ? የምን እንግዳ ነው የሚለው? ተከተላው ወጣች። ከዚያም በእንሰት ተክል የተከበበችውን ጎጆ ቤቷን እየዞረች አረጋገጠች። በእርግጥ በአካል የሚታይ ሰው ባይኖርም በሰው ቅርጽ የቆመ የደመቀ ብርሃን እንዳለ አላስተዋለችም። እናት ልጇ የሚያየውን እውነት እንድታይ የተፈቀደላት አይመስልም።
Oye, oye, oye.
የተፈጥሮ የበላይነት ሚዛኑን ደፍቶ በገናናነት ከነገሰው ጥቅጥቁ ጫካ የሚነሳው የጉም ጭጋግ ጢስ ውልብታ፣ ሰው ከሰው ጋር እየተያየ ላፍታ መጠፋፋት ገንጂ ገነትና አጋሪ የተራራማው መንደር የተለመደ በመሆኑ እናቲቱ ተዘናግታለች። ታዳጊውም ፊቱ እያንጸባረቀ እንደሚወዳት ጥጃ በደስታ ፍንጥዚያ እየዘለለ እናቱን ትቶ በደመና ውስጥ የሚመለከተውን እውነት ተከተለ። እናቱም የልጁን ፍቃድ ሳትገድብ የሚሆነውን ለማየት በቅርብ ርቀት እየተከተለች አዘገመች። ከጎጆ ቤታቸው 500 ሜትር ርቀት ገደማ ላይ ከሚገኘው ሰማዕቱ ጊዮርጊስ ቤተክርስቲያን መሳለሚያው ጋር እንደደረሱ ስፍራው ከወትሮ በተለየ ብርሃናማ ጉም ተሞልቶ ታዳጊው ተከበበ። ግራ ቀኙን ዙሪያውን ያለው ጥቅጥቁ ጫካ እፍን ባለ ደማቅ የጉም ጭጋግ ታፍኖ እናት ልጇን ልታይ ስላልቻለች እየሮጠች አጠገቡ ስትደርስ ከሚገላበጠው ደመና የወጣ ኃይል ገፍትሮ ጣላት። ከፍተኛ አውሎ ነፋስ በሚመስል የጉም እንፋሎት ጭስ ማየትና መተንፈስ እስኪያቅታት አፈናት። ወዲያው በጣት በሚቆጠር አጭር የጊዜ ሰሌዳ የደመናው ሚስጢር መንፈሳዊ ስርዓት ተከናውኖ ልጇ ተሰወረ። እናት የመንፈሱን ኃይል መቋቋም አቅቷት ብርታት ስላሳጣት ወደ ሰማዕቱ ጫካ ተሞ የገባውን ደመና መከተል አልቻለችም። ይህንን እውነት በ1985 ዓ.ም የጭዳ ኪዳነ ምሕረት ቤተክርስቲያንና ሐመያ ማርያም ሰንበት ትምህርት ቤት መስራች የነበሩ መርጌታ የዛሬው መነኩሴ አባ መርሴ ምስክርነት ሲሰጡ የተወሰደ ነው።
ስለ ልጁ ስለጠየቀው ወንድምየውም እዚህ አለ፣ ለእኔ ሚዜ ናቸው የልጁ አባት። ልጁ እንዳለ እዚህ መጥቶ ጠፋ ተባለ። ምን ይሁን ባህል ነው እንግዲህ። በባህል ደረጃ ምን እናደረግን? እንዲህ ፍየል ፍየሉ ሲጮህ ልጁ ይወጣል ይወጣል ተባለ። ተራ ተራ በተራ ፍየል እየተሸከመ ፍየሉን ደግሞ እኔ ሲሸከም ያኛው ቆነጥጣል፣ ያኛው ሲሸከም እየቆነጠን አገር ለአገር ዞረን ልጁ እንዳለ እንዴት ያለ አበባ የመሰለ ልጅ ነው፣ ወርቅ የመሰለ ልጅ ነው። ግማሹም እዚህ መሀል አለ። ነገር ግን እግዚአብሔር ዓላማ ስላለው እግዚአብሔር ዓላማ አለው።
ስሜ እንግዲህ ቀሲስ የማነ መሰለ የዚሁ የታላቁ ደብር ዋና አስተዳዳሪና እንዲሁም የኮንታ ልዩ ወረዳ ቤተ ክህነት በአሁኑ ወቅት ስራ አስኪያጅ ነኝ። ያው ሁለቱንም ደርቤ እየሰራሁ ነው። እንግዲህ ስለ ሕፃኑ መጥፋት እናትየዋ ወይዘሮ አጸደ ትባላለች። አባትየዋ አቶ ገዛኸኝ መጃ ነበረ የሚባሉ። ልጁ ሴትየዋን ተከትሎ እንደመጣ እዚች መሳለሚያ የሚባል አለ። እንግዲህ መገንጠያው ወደ ቤተክርስቲያን መሄጃና ወደ ጪዳ መሄጃ ወደ አመያ መሄጃ መሳለሚያ ተብሎ ይጠራል። በቋንቋ ጸላሄ የሚባል ነገር አለ። እሱ ደብቆታል፣ እንጨት ስር አስገብቷል ብሎ እንግዲህ ከየአቅጣጫው ብዙ መልእክት ይመጣል። 8 ቀን ሙሉ ፍየል እየጮኸ ፍየል ካስጮኻችሁ ይለቃል ሲባል ሲባል ሲፈለግ ሲፈለግ ዙሪያውን አራቱም ማዕዘን ጫካ ሲፈለግ ሲፈለግ ምንም እንትን እንደጠፋ ነው።
ዘበነ ገዛኝ ይባላሉ። ቀበሌ ገንጂ ገነት ነው። ወረዳችን ኮንታ ልዩ ወረዳ ይባላል። ወንድምየው ነኝ። የኔ ታናሽ ነው። ስሙ ይርጋለም ገዛኝ ነው። የተወለደበት በ75 ነው። የጠፋበት በ83 ዓመተ ምህረት ነው። ልክ በ9 ሰዓት ዕለቱ ቅዳሜ ነው። 9 ሰዓት አካባቢ መጥቶ እዚህ እስከ ቤተ ክርስቲያን መሳለሚያ ድረስ መጥቷል። ከዛን እዛው ጠፋ። ከ10 ዓመት በኋላ እሱ ከጠፋ ወደ 10 ዓመት አካባቢ እኔ እንግዲህ ልጅ ነኝ፣ ሰዎች ሲያወሩ ነው የሰማሁት። ልጁ እዚህ አካባቢ ቤተክርስቲያን አካባቢ ሳይኖር አይቀርም። የሆነ አንድ ሰውዬ ሞቷል፣ እሱ አሁን የለም። የሆነ ልጁ ደግሞ በጣም ቀይ ልጅ ነው። በቃ የእናንተ ልጅ የሚመስል አንድ አይቼ ነበርኩኝ። አጠቃላይ ሰውነቱ አጠቃላይ ጸጉር ብቻ ነው። እዚህ ታች ቤተክርስቲያን የሆነ ገዳም የሚባል ነገር አለ። እዚህ ታች ቅርብ ነው፣ ዋሻ የሚባል ነገር አለ። እዛ አካባቢ ሰውዬው አይቻለሁ አለ። ሰውዬው ደግሞ አምጥቼ ሰዎቹን አሳያለሁ ብሎ ነበረ። ከዛን ሰውዬው ሄዶ ወደ ቤት ሄዶ ሰዎቹን ሊያመጣ ሲል እዛ በቦታው የለም፣ አልተገኘም።
የ8 ዓመት መልከ መልካም ልጇን በአካለ ሥጋ በሕይወት ከጉያዋ የተነጠቀችው እናት ሁኔታውን አምኖ መቀበል ቢከብዳት ነጋ ጠባ ደረቷን እየደቃች በምግብ ራሷን ቀጥታ ብዙም ሳትቆይ አረፈች።
እናቴም እንዲሁም ያን ጊዜ እያለቀሰች በሶስተኛ በሱ የተነሳ ነው ራሱን እየመታች በ3 ዓመቱ ነው የሞተችው። ራሱ እናትየው እንኳን አባትየውም እያለቀሰ እያለቀሰ በ95 አካባቢ ነው የሞተው አባትየውም።
በቅዱሱ ጫካ በቅድስና መኖሩ የሚነገርለት እርሱ ለአቅመ አዳም ደርሶ ልክ እንደ 30 ዓመት ጎረምሳ በተለያዩ ጊዜያት የድኩላ ቆዳ የሚመስል ቁርበት ወገቡ ላይ አሸርጦ ካስተላለፈው መልእክት ውስጥ የጠራኝ እውነት ነው፣ የምኖረውም በእርሱ ፍቃድ ነው። የግል ፍላጎትም ሆነ ሥጋዊ ሐሳብ የለኝም። ረሃብ፣ በሽታ፣ ድካም አያውቀኝም፣ እንቅልፍም አይጥለኝም። ስለ እኔ ስለምን ትጨነቃላችሁ? ስለምንስ የስፍራውን ቅድስና ትረሱታላችሁ? ይልቅ ፈጣሪን አትውቀሱ፣ በስንፍናም ስፍራውን አታርክሱ።
Okalo kardainu kabato.
ከተሰወረው ታዳጊ ጋር ቀጥተኛ የሰመረ ግንኙነት ያላቸው እኚህ ሰው አባ ተከስተ ብርሃን ይባላሉ።
Okalo kardainu kabato. Kalo ye kalo kalo.
አባ ተከስተ ብርሃን እባላለሁ።
መኖሪያቸው እዚህ ሰማዕቱ ቅጥር ግቢ ሲሆን መዋያቸው ቅዱሱ ሰማዕቱ ጫካ ከመሬት በታች መቃብር ውስጥ ነው።
Kalo ye kaheta antene. Okalo o okalo o okalo o okalo o kalinjina ye. Kalo ye kalo kalo kalo. Kalo o kalo o okalo o okalo o kalo ye kalo. Okalo kafayo kalo ye. Kalo ye obota gadisho. Kalo ye alauta kacho ye. Kalo ye alauta kaire.
በስዕል ጥበብ ችሎታቸው፣ በመጽሐፍ ድርሰታቸው፣ አጀብ በሚያሰኝ ስራዎቻቸው ያስደመሙን እኚህ አባት መነኩሴ እዚህ ስፍራ ላይ ለረጅም ዓመታት ብቻቸውን ሲኖሩ የሰማዕቱን ግቢ የቅዱሱን ጫካ የገዘፈ ምስጢር በሆዳቸው ይዘው በልባቸው አኑረው ከሚያውቁት ቆንጥረው ጥቂት ይነግሩን ዘንድ ብንማጸን ትንፍሽ አላሉንም። እኛም አልተጫናቸውም።
Oye oye oye.
በ1990 ዓ.ም. አስናቀ ኃይሉና ታላቅ ወንድሙ ባርና ጮፈሬ፣ ጌታቸው ደስታ፣ የጭዳዋ ወርቅነሽ እና ብርሃኑ ከተባሉ ከኮንታ ተወላጆች ጋር አብረን ጅማ ከተማ ቤት ተከራይተን ትምህርት ላይ ሳለን ከዛሬው መነኩሴ አባ ተከስተ ብርሃን ጋር የተዋወቅነው ጅማ ደብረ ኤፍራታ ቅድስተ ማርያም ቤተ ክርስቲያን ዲያቆን ሆኖ እኛ ደግሞ የሰንበት ትምህርት ቤት ዘማሪ ሆነን በማገልገል ላይ ሳለን ነው። ፈሪሃ እግዚአብሔር የነገሰበት ቅን አገልጋይ፣ በምግባሩ የተወደደ ወጣት ዲያቆን ታከሰ ከእርሱ ጋር በነበረን መቀራረብ አንድ ቤት ውስጥ አብረን በመኖር ላይ ሳለን ገንጂ ገነት ሰማዕቱ ቅዱስ ጊዮርጊስ ቤተ ክርስቲያን በደመና ተከቦ በሕይወት ተነጥቆ ጫካ ውስጥ ስለሚኖረው ሕፃኑ መናኝ ለመጀመሪያ ጊዜ ታሪኩን ያጫወትኳቸው የዛሬ 22 ዓመት ነው። እኔ ትምህርቴን ትቼ በኢትዮ ኤርትራ የድንበር ጦርነት ወደ ግንባር ስዘምት ዲያቆን ታከሰ ገዳም ገብተው ባህታዊ ሆነው የተሰወረውን ልጅ ፍለጋ ወደዚህ ስፍራ መጥተው ለረጅም ዓመታት ብቻቸውን መኖራቸውን ግንባር ሳለው ሰምቻለሁ።
በአንድ ቤት በፍራሽና በብርድ ልብስ መካከል ተቀብረን ለ6 ወራት ያሳለፍንበት ጊዜ አለ። እሱ ወደ ውትድርናው ዓለም ወደ መከላከያ ሲሄድ እኔ ደግሞ ወደ ምናኔው ዓለም ገባውኝ። ጸጉሬም እንደዚህም አልነበረም፣ በብቱና ነበረ። የተወሰነ ዘመናት ለ16 ለ17 ዓመት ያሳለፍኩት። ያው እግዚአብሔር ሳይፈቅድ ቅድም በመግቢያ የሚከናወን ነገር የለም ብያለሁ። ቅድም አባቴም ገልጸዋል። አሁን ያው በደብረ ሊባኖስ ገዳም አሁን ትላንትና ያሳለፍነው ታህሳስ 24 አንደኛ ዓመቴን ምንኩስናዬን አክብሬ ነው የመጣሁት። እንግዲህ እዚህ አሁን እየሄድን ያለነው በአጽዋማት ወቅት ከአሁን ቅድም ካያችሁት በዓት ትንሽ ወጣ ያለች ነች። በዙሪያው ምንም አይነት ጫጫታ የለም። ሲጀመር በእርግጥ አካባቢው በጽሙና የተመላ አካባቢ ነው። ሊረብሽ የሚችል ኃይል ሕሊናን የሚሰርቅ የለም። እንደው ታላላቅ ደራሲያን እዚህ አካባቢ መጥተው እንኳን ድርሰት ቢደርሱ ጥሩ ጽሑፍ ይጽፋሉ ብዬ ነው የማምነው። በጣም ደስ የሚል ስፍራ ነው እና ግን የተሻለ ተመስጦ የተሻለ የልቡና መሰብሰብ ለማግኘት ካለሁበት ባት ወጣ ብዬ እዚሽ ጋር ለጸሎት ያዘጋጀኋት ዳስ ቢጤ ያለች አሁን እየደረስን ነው፣ እንመለከታታለን። እና በዚያ ስፍራ ያው የቅዱሳን ተጋድሎ በእርግጥ ደካሞች ነን፣ ኃጢአተኞች ነን። እንደ አባቶቻችን ጽኑ ገድልም ስራም አልሰራንም። ተስፋችንም በድንግል ማርያም የጸሎት ኃይል የገነት በር ይከፈትልናል፣ እግዚአብሔር ቸርነት ስለ እናቱ ስለ ድንግል ማርያም ብሎ ይደረግልናል በሚል እምነት ነው ያለን። እና በእርግጥ አባቶቻችን ስራ ሰርተው ጾመው ጸልየው ሰግደው ለትውልዱ ጥሩ መድኃኒት ሆነዋል በተሰጣቸው ጸጋ። እኛ በእርግጥ እዛ አባቶች የደረሱበት ደረጃ አልደረስንም። ሰላም ስላለው ጸጥታ ስላለው በተፈጥሮ ደግሞ ደንና እጽዋትንና ተፈጥሮን በዚህ አጋጣሚ በጣም ማድነቅ እንደምወድ ብገልጽ ደስ ይለኛል። ሁሌ የምመለከታትን ዛፍ ራሱ ዝም ብዬ አትኩሬ የምመለከትበት ሁኔታ አለ። እችን የምትመለከቱትን እጽዋት እንደዚህ አገላብጬ የስዕልም ጥበብ ትንሽ ስለምሞክር እንደው በአንዳንድ ስዕሌ ውስጥ እችንም ለማስገባት ሁሌ የምመለከታትን እጽ በጣም እያገላበጥኩም የማይበት ሁኔታ አለ። እና በተፈጥሮዬ ማለት በባህሬ ደንን ሰወር ያለ ቦታን ጸጥታ ያለበትን ቦታን መምረጥ የራሴ ፍላጎት የራሴ እሹ ስለሆነ ካለሁበት ባት ትንሽ ወጣ ብዬ እዚች ጋር ያዘጋጀኋት ዳስ አለች። በዚያች ያው አቅም በፈቀደ ጥቂት የቅዱሳንን ተጋድሎ አሉ በቤት የቅዱሳን ተጋድሎ መጽሐፍ የተክለ ሃይማኖት የአባታችን ኢትዮጵያዊ ቅዱስ በደብረ አስቦ 29 ዓመት የጸለየ በአንድ እግር 7 ዓመት የቆመ የእሱን ገድል በጣም የምወደው ምንኩስናዬም በገዳሙ ስለሆነ የእሱን ገድል፣ የአባቴን የአቡነ ገብረ መንፈስ ቅዱስን ገድል፣ የሁሉም የአቡነ እስትንፋሰ ክርስቶስም አለ፣ የኃያል ሰማዕት የቅዱስ ጊዮርጊስም ገድል አለ። ያ ወደ 13 አይነት ገድል የመጥምቀ መለኮት አለ። እዚህ የተወሰነ ሰዓት ሳነብ ውስጤ ልዩ እርካታ ደስታ ነው የሚሰማው። እና ምክንያቱም ምንም ሊረብሸኝ የሚችል ነገር በጆሮዬ የሚገባ ሌላ ነገር ስለሌለ ማለት ነው። ስለዚህ አሁን ወደ ዳስ ወይም ደግሞ በአጽዋማት ውስጥ የተወሰነ ሰዓታት ቆይታ ወደማድረግባት ስፍራ እየተቃረብን ነው ይታየኛል፣ ደርሰናል። ይችኛውን በቅርብ ነው። ከባድ ንፋስ ባለፈው ነፍሶ ነበር እና ከዛ ተገንጥላ ዳሱን ትንሽ ቀዶታል። እኔ ምንም አልተደናገጥኩም በመቀደዱ። እኔ በእርግጥ በወቅቱ እዚህ አልነበርኩም፣ እዛው ማለት በበዓት ነበርኩኝ። እዚህ አላድርም፣ ቀን ቀን የምውልበት ስፍራ ነው ይሄ። እና ሲወድቅ ግን በጣም ነው ደስ ያለኝ። ለምን መሰላችሁ? ቦታውን ወድጄዋለሁ። ቦታውን ወድጄ ይሄ የወደቀው ዛፍ የሚገርማችሁ በበዓቱ አናት ላይ እያለ ነው እኔ ይችን ባት የሰራኋት። አናጺም አልፈለግኩም፣ ራሴ ነኝ ይችን የሰራኋት። እና ይሄኛውን እንዴት አድርጌ ነው የምቆርጠው እያልኩ አስብ ነበር። እግዚአብሔር ግን ዓላማ አለው። በራሱ ጊዜ እኔም በሌለውበት ወደቀ። ከአሁን በኋላ እንደምታዩት ባቱ ላይ ሊወድቅ የሚችል የሚያስፈራ ግዙፍ እንጨት የለም። ይሄም ቢሆን አቅጣጫ ወደዚህ ስለሆነ ቢወድቅ እንኳን ወደዚህ ይወድቃል የሚል ስጋት የለም። ግራቪቱ የሚያመዝነው ወደዚህ ስለሆነ ማለት ነው። ይሄ በአጽዋማት ውሎ የማደርግባት ትልቅ ተመስጦ ያገኘሁባት ስፍራ ነች።
ታዲያ እኚህ ወጣት መነኩሴ አባ ተከስተ ብርሃን ከሰማዕቱ ቤተ ክርስቲያን ቅጥር ግቢ ወደ ጫካው ዘልቀው ገብተው ከመሬት በታች የጸሎት ባት ሰርተው ብቻቸውን የሚኖሩት እውነት ብቻቸውን ናቸውን?
Kalo ye ka heta antene. Okalo o, okalo o, okalo o, okalo o kalinjina ye. Kalo ye kalo kalo kalo. Kalo o, kalo.
የቅዱሱ ስፍራ ሌላኛው ትንግርት ይህች የምትመለከቷት እንስት ከዚህ ምስጢረኛው ስፍራ ጋር የሰመረ ግንኙነት ያላት የዚህ የገንጂ ገነት የተራራማው መንደር ተወላጅ ስትሆን ከዓይናችን እይታ ከተሰወረው ታዳጊ መናኝ በተቃራኒ በአካል እያየናት ነገር ግን ያላወቅናት የተሰወረ ማንነት አላት። በእርግጥ ከአንደበቷ ድምፅ ይወጣል፣ ሰው አካሏም ይጨበጣል። ነገር ግን እህታችን እህልና ውሃ ካቆመች
ይህ 9 ዓመት። ስሜ ሙሉወርቅ አምባው እባላለሁ። ኮንታ ልዩ ወረዳ ገንጂ ገነት ነው ያለሁት። በፊት ምግብ በላ ነበረ በትንሽነቴ ማለት ነው። ከዛ በቃ ቢቢ ሳይለኝ አቋርጬ ተውኩ።
በላቸው አዲስ አበባ ወሰደኝ እኔን።
በላቸው ከሬሶ ከማ፣ ስራዬ ግል ስራ ነው። ትውልዴ ኮንታ ልዩ ወረዳ ነኝ። የሚኖረው አዲስ አበባ ነው። ሰው ናት። ያለ ሰው ያለ እህል ያለ ውሃ መኖር እንደማይችል ነው እኔ የሚረዳው። እና ተከታተሏት አልኩኝ ልጅቷን፣ ተከታተሏት እስኪ ተደብቃ ትበላ ይሆናል ብዬ አንድ 12 ቀን ጠበቅኳት። ልጅቷ አንድ ከሷ ጋር አብራ ያደገች ልጅ ነበረች፣ እዛ እኔ ጋር የምትኖር፣ እዛው እሷ የተወለደችበት አካባቢ ማለት ነው። ስትመጣ እሷ እኮ አትበላም፣ ከኛ ጋር አብራ ትማር ነበረ፣ እዛም ባህሪዋ እንደዚህ ነው ስትል ትሰራለች። እኔ እሷ መጣች ብሎ ልጆቹ ቤት ገብታለች ስሉኝ ቾክዬ የሚሰራውን ስራ አቁሜ ነው የመጣው ለማየት። ከዛም በኋላ እንደመጣች እቃ ሰብስባ ይዛ ወጣች ለመስራት ማለት ነው። አላረፈችም። በቃ እቺ ልጅ ተደብቃ ምግብ ትበላለች፣ እናንተ ብቻ ዝም ብላችሁ ተከታተሉ አልኩ። እኔ ሌሊት 9 ሰዓት ነው ስራ የምሄደው። የኔ ስራ ድርሻ 9 ሰዓት ያስወጣልና ቀስቅሼ ለልጆቹ ነግሬ ነው የምሄደው። ልክ 12 ቀን ስጠብቅ ሴፉ ጋር ደወልኩኝ። ሴፉ ቢሮ ሄድኩኝና ሴፉን አናገርኩ። ሲያናግረ ወደ ሬዲዮን አስገባ፣ አሰራጨ እዛው።
እኔ በቃ ስሜት እንጃ ምንም አይሰማኝም። ድሮ መጀመሪያ ላይ ግን እኔን የሆነ ሽሮ ነገር የሆነ ሲሰራ ሽታው ደስ ስለኝ እኔም በበላውና አል ነበረ ድሮ ማለት ነው። አሁን ግን ምንም አይመስለኝም። አሁን እነሱ የፈለጉ ስጋ ቢበሉም ዝም ብዬ ቴሌቪዥንን አያለሁ። ለእነሱ ሰርቼ ሰጥቼ ቴሌቪዥንን ቁጭ ብዬ አያለሁ። ምንም አይመስለኝም። አሁን ራሴን ብቻ ትንሽ ያመኛል። ከዛ ክኒንም መድኃኒትም አልወስድም። በራሱ ጊዜ ያመኝና በራሱ ጊዜ ይተዋል። ሌላ ምንም እኔ አሞኝ አያውቅም።
ይሄንን ነው እኔ ቡና አልጠጣም ነበረ። በእሷ ቡና ነው ቡና የጀመርኩት። ቡና ጠጥቼ አላውቅም። እሷ ስታፈላ እኔ ጋር ከመጣች በኋላ ነው ቡና የጀመርኩት። ለምን ጥሩ ቡና ነው የምትሰራውም ስራ በጣም ጥሩ ነው። ንጽህናዋን ጠብቃለች፣ ያንቺን ንጽህና ትጠብቃለች። ሌላው ነው እኔ ልጆች አሉኝ፣ የልጆቼን ንጽህና የሚጠብቅ እሷ ናት። ሌላው ደግሞ ቤት ውስጥ ሆና የሚባከን ነገር አትወድም። ይሄ ጥሩ ገጽታ ነው ለሷ። ለሰው ልጅ አዛኝ ናት። ሰው ሲራብ አትወድም፣ ሰው ሲጠማ አትወድም። ግን እሷ አትበላም አትጠጣም። ከኛ የምትለየው ምንድነው? ያው ያልበላ ያልጠጣ ሰው አይጸዳዳም። ከዛ ውጪ ሌላ ነገር ለየት ያለ ነገር ነው ይሄ ለኔ ማለት ነው። ለኔ አይደለም ለሙሉ ለዓለም ሕዝብ እንደዛ ነው።
እኔ መጸዳጃ ቤት ሂጄ ታጥቤ እመጣለሁ። ሽንት ቤት አልገባም። ውሃ ሽንት አልሸናም።
ምንም መጥፎ ባህሪ የለባትም። ጥሩ ባህሪ ነው ያላት። እሷ ከመስራት ውጪ ጥሩ ጸባይ ከማሳየት ውጪ ምንም አይነት መጥፎ ባህሪ የለባትም። ለሰው እንደሚታዘን፣ ሰው ምግብ ሰርታ ምግብ ሲተርፍ አትወድም። ምንድነው የእሷ ባህሪዋ? ወጥ ስትሰራ ጨው የለውም፣ ትንሽ ያንሳል።
ጨው ግን ሰራለሁ። መጀመሪያ ሊወጣ ስል የሆነ አንድ ጊዜ መጥኜ ጨምራለሁ፣ መልሼ አልጨምርም። ከዛ እነሱ ሲበሉ ጨው አለው የለውም ሲሉ አለ ልክ ነው ጨው ይላሉ። ተዋለሁ።
ለኔ ትንሽ የሚሰማኝ ምንድነው በዓላቶቹ በመጡ ሰዓት ይከብደኛል። ሰው ነኝ፣ እንደ ሰው ሲያስብ እኔ እየበላው እሷ ለኛ ስታስተናግድ አትቀመጥም። ምን ይምጣላችሁ፣ እንጀራ እንዳይተርፍ፣ እንጀራ ላቅርብ፣ ይሄ ነው የእሷ እንትን። ግን እንደ ሰው ስታስቢ ደግሞ ትንሽ የሚከብድ ነገር አለ። እኔ ብቻ አይደለሁም ይሄንን ለእሷ የምመኘው። ትውልዷ ኮንታ ተወላጅ ስለሆነች የኮንታው ሕዝብ በሙሉ ነው። ከዛም ቀጥሎ የደቡቡ በሙሉ ነው ትልቅ ቦታ እንድደርስ የሚፈልገው። እዛኔ ሴፉ እኔን አስፈቀደኝ፣ ሴፉ ፋንታሁን ማለት ነው። ምርመራ ወስጄ ላስመርምራት አለኝ። ፈቃደኛ ነኝ አልኩ። በራሱ መኪና ወሰደ፣ ዶክተሩ ጋር ይዞ ሄደ። ስፔሻሊስት ዶክተር ነው ዘውዲቱ። መረመረ። ዶክተሩ ጋር መረጃ አለ፣ ሴፉ ጋርም ይኖራል ብዬ አስባለሁ። ጠየቅኩት ዶክተሩን። ከእኔ ስራ ስለነበረኝ ከሰው ጋር ነው የላኳትና ዶክተሩን ስጠይቀው ዶክተሩ ምን አለ? የተፈጥሮ ሰውነታችን ላይ ያለው ፈሳሽ ነገር አለ፣ ምግብ የለም ብሎ ነው የተናገረ። አሁን ደግሞ ወረዳው ወስዷት ጥቁር አንበሳ እውቅና አስመርምሯል። ደም ናሙና ሰጥቷታል፣ ሰጥታለች። ታከለ የሚባል ልጅ አላውቀውም፣ በፊት ከሌላ ሰው ጋር ነበረ። መጣ። ልክ ወደ ሌላ በጣም ተናድጄ ሌላ አካባቢ ሊሰጣት ስል ታከለ መጣና ፕሮፖዛሉን አሳየኝ። ከዛ አመንኩት። በጣም ትልቅ ልጅ ነው።
አስተዋይም ነው ታከለ የሚባለው የዚህ ወረዳ ባህልና ቱሪዝም ኃላፊ ነው። በጣም አናገረኝ። በራሱ በዚች ልጅቷ ጉዳይ ተሳፍሮ መጥቷል። እኔ ጋር እንደ ተሾመ መጥቶ ጠየቀኝ። በጣም አግባባኝ። እኔም ሌላ ቦታ ሀሳቤን አነሳው፣ ወደዚህ እንድትገባ አደረኩኝ።
ዳግም ዳንኤል የተባለ አብሮ አደጌ ስለ እሷ እንዲህ ሲል አጫውቶኝ ነበር። ልጅ እያለች ምግብ ትበላ ውሃም ትጠጣ ነበር። አንድ ቀን በቤት ውስጥ ምግብ እንድትበላ የቀረበላት መንገድ ቤተሰቡ የሰለቻት ስለመሰላት ምግቡን ላለመብላት ተገዝታ ገንጂ ገነት ሰማዕቱ ቅዱስ ጊዮርጊስ በመሄድ ተንበርክካ እህል ውሃ እንዲያስጠላት ያለ ምግብ እንዲያኖራት ተማጸነች። ጸሎቷን ጨርሳ ስትመለስ እህል ውሃ እንደጠላች በዚያም እንዳቆመች በሰማዕቱ ቅጥር ግቢ ሀብተ ጸጋ መደነቁን ሹክ ብሎኛል።
እኔ ምንም በህልምም አላየውም። እዚህ ቤተክርስቲያንም መጥቼ የሆነም ነገር ምንም አላልኩም። በራሱ ጊዜ በቃ ዝም ብዬ እበላለሁ እያልኩም በራሴ ጊዜ ነው ያቆምኩት። ዝም ብዬ በቃ ቁርስ ብይ ምናምን ሲሉኝ መጥቼ እበላለሁ እያልኩ በጠዋቱ ትምህርት ቤት እየሄድኩኝ ከዛ መጥቼ አባይም እንዴ ምናምን ሲሉኝ በኋላ እበላለሁ እያልኩኝ አስረሳውኝ። ከዛ ነው ያቋረጥኩ። ውሃም እዛው መጣ ነበር። ከዛ መጥቼ መጥቼ ጸልዬ ዝም ብዬ እሄዳለሁ።
ብቻ የጧት ፀሐይ ፈልጋ ጀርባዋን ካስመታች እንደ ተመገበ ሰው ትነቃቃለች።
ፀሐይ ስሞቅ የሆነ ሰውነቴ ምናምን ይፈታል፣ ደስ ይለኛል። የሆነ ብርድ እንትን ሲሆን የሆነ የደበረኝ ምናምን ይመስለኛል።
ለመሆኑ ሰው ውሃ ካልጠጣ እንዴት ሊያልበው ይችላል? እሷ ግን ሙቀት ሲያያት ያልባታል። ሴት ናትና የወር ጸጋ ይታያታል።
ምራቅም አለኝ። የሆነ መንገድ ላይ በመኪና ሳልሄድ ቀርቼ በእግሬ ሲሄድ ላብም አለኝ፣ ሁሉ ነገር አለኝ። እንቅልፍ 4 ሰዓት ላይ 4 ሰዓት ቁጭ ብዬ ቴሌቪዥን ምናምን አያለው። ከዛ 4:30 ምናምን ተኛለሁ። ከዛ ልክ 12 ሰዓት ሲሆን እነሳለሁ።
እነዚህ ከህሊና በላይ የሆኑ ትዕይንቶች፣ ትንግርቶች በቀጥታም ሆነ በተዘዋዋሪ ስፍራው ላይ ሲፈጸሙ እያየን ጊዜ ሰጥተን ከቁብ ቆጥረን የሚጠበቅብንን ሳናደርግ ያጣነው ወይም የተሰጠን ምን አለ? ሳምንት የመጨረሻው ሚስጢሩን ይፋ የምናደርግበትን ክፍል ይዘን ለመቅረብ ቃል እየገባን
አሁን ላይ የባላገሩ ቴሌቪዥን የጀመረው ስራ የኮንታን ሀብት advertise ለማድረግ፣ የኮንታን ባህል ወግ ለማውጣት ለማሳየት እየሰራ ላለው ስራም በኮንታ ህዝብና በመንግስት ስም ከፍ ያለ ምስጋና እያቀረብኩኝ አስፈላጊ በሆኑ ጉዳዮች ሁሉ ከጎናችሁ በመቆም በምችለው ነገር ሁሉ አግዣችሁ ተጋግዘን እንበለጽጋለን የሚል ሙሉ እምነት አለኝ። አመሰግናለሁ።
እኔም ባላገሩ ቲቪ ደቡብ ኮከቦችን ከልብ አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው የክፍል 2 የደመናው ሚስጥር መሰናዷችን ይህንን ይመስል ነበር። እንደተመለከታችሁት ቦታው ምን ያህል ቅድስናን የተላበሰና ጥሩ ችሮታዎች ያሉት ለመሆኑ ማስረጃ የሚሆኑትን ዝግጅቶች ወደ እናንተ አድርሰን ነበር። በነገራችን ላይ ለሙሉ ወርቅ የኮንታ ልዩ ወረዳ ከባህል ቱሪዝሙ ጋር በመተባበር መኖሪያ ቤት ሰርቶ አስረክቧታል። እሷም ማግኘት የምትፈልጉ ቦታው ድረስ በመሄድ ከባህል ቱሪዝሙ ጋር በመሆን ልታገኟት ትችላላችሁ። ተመልካቾቻችን ዝግጅቶቻችን እንደዚህ ተውበው ወደ እናንተ እንዲደርሱ ከጎናችን የነበሩ አካላትን ማመስገን እንፈልጋለን። የደቡብ ክልል እርሻና ተፈጥሮ ልማት ቢሮ፣ የደቡብ ክልል አሳና እንስሳት ልማት ቢሮ፣ የደቡብ ክልል ስፖርት ኮሚሽን፣ የደቡብ ክልል ፖሊስ ኮሚሽን እንዲሁም የኮንታ ልዩ ወረዳን እጅግ እጅግ ከልብ እናመሰግናለን። እኛ በዚያ በቃን። ሳምንት ቀጣዩን ክፍልና ዋናውን ሚስጥር ይፋ የምናደርግበትን ክፍል 3 ይዘንላችሁ እንደምንቀርብ ከወዲሁ ቃል እየገባን ከቀሪው የባላገር ቴሌቪዥን ዝግጅቶች ጋራ በጋራ ነቃ ነቃ ብላችሁ እንድትቆዩ እየጋበዝን እስከ ሳምንት ሰላም ቆዩ።